ሰላም አለይኩም ወራህመቱላሂ ወበረካቱ። ያ ጀማ እንዴት ቆያችሁ? ሁላችሁም እንደምታውቁት በትግራይ ክልል በአክሱም ከተማ የሚገኙ ትምህርት ቤቶች የታዳጊ ሙስሊም ሴት ተማሪዎችን ከትምህርት አግደዋቸዋል። ሂጃብ ለምን ለበሳችሁ በሚል ተልካሻ ምክንያት እነዚህ ታዳጊ ተማሪዎች ፍትህ እንዲያገኙ እስከዛሬ እየጮህን ነበረ። እስካሁንም ድምጻችን አልተሰማም፣ ፍትህም አላገኙም። በዚህ መካከል የ12ኛ ክፍል ማትሪክ መፈተኛ ፎርም አልፏቸዋል። ፎርም ሳይሞላ ፈተና የለም። እነዚህ ተማሪዎች በአክሱም ከተማ አስተዳደርና በትምህርት ቤቱ አስተዳደርን ጽንፈኛ አካሄድ ከማትሪክ ወደኋላ ሊቀሩ ነው። ዩኒቨርሲቲ መግቢያ ፈተና ላይፈተኑ ነው። ይህ ነገር ትምህርት ሚኒስቴር እንዴት ነው? የህፃናትና ሴቶች መብት ምን እያደረገ ነው የሚል ጥያቄ እናቀርባለን። ለትምህርት ሚኒስቴርና ለሴቶችና ህፃናት ሚኒስቴር ማለት ነው፣ ለመንግስትም እናቀርባለን። ምክንያቱም በደቡብ ኢትዮጵያ ጉራጌ ዞን ላይ ለምን ሂጃብ ለበሱ የሚል ተልካሻ ምክንያት አንስተው 2 ዓመት 3 ዓመት ተማሪዎቹ ትምህርት አቋርጧል። ይኸው 3 ዓመት እየሆናቸው ነው። Okay፣ ይህ ጽንፈኝነት ጉራጌ ላይ እንዳንሰራራ ያዩ ትግሬዎችም ይሄው እስከ ዛሬ አንስተውት የማያውቁትን ጥያቄ ሂጃብ አናስለብስም በማለት እነዚህን ተማሪዎች ከትምህርት አግደዋቸዋል። ኢትዮጵያ ውስጥ በታሪክ ልብ ብላችሁ አይታችሁ ከሆነ የስልጣን ጥመኛ የሆኑ የፖለቲከኛ ስግብግቦች የሆነ የኢትዮጵያ ዙፋን፣ የፖለቲካ ዙፋን ላይ መድረስ ከፈለጉ በሙስሊሙ ማህበረሰብ ጀርባ ላይ እንደ ቅማል ይለጠፋሉ። ስለዚህ አሁን ላይ ትግራይ ላይ የተነሳው የፖለቲካ እንትን አለ፣ ጥቅመኝነት አለ። በሙስሊሙ ጀርባ ተለጥፎ እንደገና ኢትዮጵያን ማስተዳደር፣ ኢትዮጵያን መምራት የሚል ነገር ውል ብሎባቸዋል። ድጋሚ ኢትዮጵያን ለማስተዳደር እንደገና ሙስሊሙን መጨቆን ይዘዋል። ሙስሊሙ መብቴን ብሎ ሲጮህ እነሱ ከሙስሊሙ ጀርባ እንደ ቅማል ተለጥፈው ወደ ኢትዮጵያን ወደ መምራት፣ ወደ ፖለቲካ መምጣት ፈልገው ነው። ይህ ነገር ማድረጋቸው መንግስት እንዴት ዝም ይላል? አሁን ላይ ያለው መንግስት ራሱ ኢትዮጵያን ያለውን ታሪክ ሳያውቅ ቀርቶ ነው። ኢትዮጵያ ላይ የተለያዩ የፖለቲካ ርዕዮተ ዓለሞች ወይም የፖለቲካ አብዮቶች ከሙስሊሙ ጀርባ ተለጥፈው የመጡ ናቸው። ሙስሊሙ ማህበረሰብ ኢትዮጵያ ውስጥ መብቱ ተረግጧል፣ መብቱ ተነጥቋል፣ መብቴን መልሱልኝ ብሎ ወጥቶ የሀገር አለ፣ የህግ ያለክ፣ የሰው አለህ ብሎ ሲወጣ ከጀርባ ተለጥፈው የፖለቲካ አብዮትን ያሳኩ እንዳሉ በግልጽ እየታወቀ በተለያየ ቦታ ሙስሊሙን የሚተነኩሱ አካላቶችን ከህግ በላይ አይደላችሁም እረፉ ማለት እንዴት አቃቱ? አሁን ላይ ያለው የአስተዳደር ይህንን ሳያውቅ ቀርቶ ነው ወይ ነው እኔ የምለው። ትግሬ ወገኖቻችን እንደገና ኢትዮጵያን መምራት ፈልጋችሁ ነው እስከ ዛሬ አይተነው የማናውቀውን ሂጃብ አናስለብስም ብላችሁ የጀመራችሁት? በጉራጌም በዝም በትግሬም ደግሞ እንግዲህ በአማራ ክልል መጀመራችሁ አይቀርም እንደዚህ አይነት ነገር፣ ሌላም አካባቢ መጀመሩ አይቀርም። ኦሮሚያ ክልልም እንደዚህ አለ። ቆይ ምንድን ነው? ቆይ በሂጃብ ጀርባ ተለጥፋችሁ ልታሳኩት የፈለጋችሁት ፖለቲካ እኔ ሊገባኝ አልቻለም። እስኪ አሁን ቪዲዮ share አድርጉት። እኔ እኮ ግርም ምን ያለ ሁሉም ከህግ በላይ ነኝ ያለ። በቃ ኢትዮጵያ ውስጥ ያለው ህግ የተደነገገው ማንም ሰው ከህግ በላይ አይደለም ተብሎ ተው ሊባል አይደለም እንዴ? እኔ እኮ ግርም ያለኝ የትግራይ ክልል አስተዳደር ራሱ የክልሉ ጸጥታ ኃይል ወይም የክልሉ መብት አስከባሪ አክሱም ከተማ ከክልሉ በላይ ነው ማለት ነው። አንድ ከተማ ምን ማለት ነው? ወይም አንድ ክልል ከአንድ ከፌዴራላዊ ከሆነ አገር በላይ ነው ማለት ነው። ስለዚህ ጉራጌ ከደቡብ ክልል በላይ ከዛም ደግሞ ከፌዴራልም በላይ ነው። አሁንም አክሱም ከትግራይ ክልል በላይ፣ ከኢትዮጵያ ከፌዴራል በላይ ሆኖ ነው የህዝብ መብት እየተነኮሱ ያሉት። እኔ ሊገባኝ አልቻለም። እኔ አስተዳደራዊ ቦታ ላይ ለምን ተቀመጣችሁ ሊገባኝ አልቻለም። ስራችሁ ምንድን ነው? የህዝብ ገንዘብን በግብር እየሰበሰባችሁ የምትበሉትስ ለምንድን ነው? ለምንድን ነው ታዲያ ግብር የምንከፍላችሁ? እንዴት አይነት ነገር ነው?